ለምንድን ነው የምታመጫቸው?
ስለፈለኳቸው። ምን አገባህ? ምን አገባህ? ምን አገባህ? አንተ ሰው ቤት መጥቶ
ጎሽ ጎሽ ሜሪ ጀግና፣ እንኳንም ደግ አደረግሽ፣ እንኳንም አቃጠልሽ። እውነቴ ነው የምልሽ ደግ አደረግሽው። አብዝቶት ነበረ ጭራሽ ያዙኝ ልቀቁኝ፣ በቃ ተንከሲስነት የተሞላበት ነበረ። ዛሬ ያበረደችለት ማለት ነው። ለማንኛውም በጥፊ ብትለው ራሱ ቢቃጠልም መጨረሻ ላይ እንግዲህ ለምናታል ከሴት ስር ስለማይወጣ ማለት ነው። ለማንኛውም ውድ ቤተሰቦች like፣ share፣ subscribe እያደረጋችሁ ከመጨረሻ ተከታተለኝ። Subscribe አድርጉኝ እናንተ የማይከፈልበት እናንተ ለምንድን ነው subscribe የማታደርጉት? ሲቀጥል ደግሞ ግዴታኛ መበሻጠቅ ነው ምንድን ነው በቃ መዝረክረክ አለብን እንዴ? እንዴ subscribe አድርጎ እውነቴ ነው የምላችሁ። ደግሞ like አድርጎ አይከፈልበትም። ሌላ ደግሞ ሀይሚ ታማ እንግዲህ ሆስፒታል ገብታለች። አላህ አፊያ ያደርግሽ ሀይሚዬ። እንግዲህ ብሩኬን በቅርብ እንደሚመለስ ተናግረዋል ማለት ነው። ሌላ ደግሞ እንግዲህ ዳኒ ሩታን ደብቋታል ማለት ነው። ሩታ በነገራችን ላይ እንደጠፋች ማታ ተነግሮኛል። እኔ ሩታ የለችም ጠፍታለች የሚለው ማለት ነው። እና ሌላ ቦታ ሄዳ ተቀምጣለች። ሩታ እኮ ከሰሞኑ ራሱ ምን ብላ ነበረ? ታግዘኛለህ ብላው ነበረ ከሰማች ከሆነ በራሷ ቤት ማለት ነው። ታግዘኛለህ ሜሪ ሳታውቅ ብላው እና ሜሪ ቪዲዮ አላየችውም እንዴ ወይስ የዛ ቀን ነው የወጣችሁት? እኔ እኮ የተወሰነ እቃ አውጥታለች ተብዬ ነበረ። እና ለማንኛውም በጥፊ ስላቃጠልሽው ደስ ብሎኛል። እንኳንም ደግ አደረግሽው። እንዴ ጨንጓራዬ እንዲላጥ አድርጎት ነበረ። እውነት ለመናገር ጥፊ ስጠቀምሰው ደግሞ በረደልኝ ማለት ነው። እና አብረሽ ደግሞ አሁን አንዴ ብቻ ላግኛትና ከዛ በኋላ የራሷ ጉዳይ አለ ለሩታ ማለት ነው። አንተ መስዋዕትነት መክፈል አለበት ግዴታ ነውና ራሷ አስገድዳችኋት ሳይሆን በራሷ ጊዜ መምጣት ከፈለገች ትምጣ፣ መምጣት ብትፈልግ በበፊትም ትመጣ ነበረ አለ አብርሽ። ደግሞ ተው አንተ ልጅ እንዴ ከገበያ ዕቃ አምጡልኝ አልክ ትናንትና፣ አሁንም ዛሬም ደገምከው። እንደዚህ ሳይሆን የት ነው ያለችው? ጥፋቷ ማምና ይቅርታ ትጠይቅ፣ እኔም ይቅርታ ጠይቃታለሁ ማለት ይቀላልና እንደዛው ተጠያይቁ ብዬ አስባለሁ። እኔ ይሄ ይሻላችኋልና። ሌላ ደግሞ ማለት ነው አብርሽን ሊበቀሉት እንጂ ለሌላ ነገር አይደለም ይቅርታ የጠየቀችው ሲባልም ነበር። አሁን ጠዋት እደውልልሃለሁ ምናምን አለች። አሁን ሜሪ ከሲስነት ወጣች ማለት ነው። ወደ normal ወደ ምስኪንነት ተቀይራለች። አሁን ተንከሲስ ሆኖ የቀረው እንግዲህ ዳኒ ነው። ማትጨምራለህ ዳኒ ሩታ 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 አይ ሩታዬ ህዝቡን ይወርድብሻል፣ ነግሬሻለሁ። እንደ ምስኪንነትሽ ቀጥይበት እንጂ የዳኒ ባህሪ ይዘሽ እንዳመጪ አደራሽን አደራሽን። እንዲሁም እየተወቀጥሽና ነው ቢቀርብሽ ባይነኝ ይቅርብሽ እውነት ለመናገር። እና ውድ ቤተሰቦች ለማንኛውም ብዙዎቻችሁ ደስ ብሏቸዋል ብዬ አስባለሁ። ስታቃጥለው ምን አግባ በቤቴ የፈለግኩትን ሰው ባመጣስ እንግዳ ሲመጣ እምቧከረዮ የምትልብኝ ምን ስለሆንክ ነው ብላ እንግዳ አቃጥላ ድፍት አደረገችው። እኔን እኔ ለነሱ ብለሽ መታሽኝ ምናምን ምናምን። ደግ አደረገችህ፣ ደግ አደረገችህ። አቃጥለህ ጨንጓራችን ጨርሰኸዋል። ከዚህ በላይ ምን እናድርግ? እኛ ራሱ ብናገኝ በነገራችን ላይ ዳኔ በስራ ነው እንጂ ሌላ ጨዋ ልጅ ነው ተባለና ጨዋ ልጅ ከሆነ እኮ ለሴት ልጅ ክብር የለውም እኮ እንዴ! እንዴስ ሌላኛው ሰው ምንድን ነው የሚማረው በሱ? ለሴት ልጅ በጭራሽ ክብር የለውም። አሁን ለጸጌ ራሱ እንዴት አባቱ እንዴት እንደሚያረጋት አንዴ ጭንቅላቷን ይዛታል፣ አንዴ ወደዛ ይገፈትራታል፣ አንዴ የሆነ ብቻ እንዴት ልበላችሁ እንዴት እንዴት እንደሚያደርጋት። ለማንኛውም ጸጉሽ አሁን እንግዲህ ምስኪን አብርሽ ጋር ጠጋ ጠጋ እያልሽ ነው እና ዛሬ ራሱ ወደ ውስጥ እንደዚህ ግድግዳው ስትደገፍ ወደ ውስጥ ግብት አለችበት። ኧረ ሴቶች፣ ኧረ ሴቶች፣ ኧረ ተው፣ ትዳር የግል ነው። በወንድም ስትይዙ ወንድ የግላቸው ያዙ እንጂ ሰው እንትን አትጠጉ። አይ ይቅርባችሁ። እና ለማንኛውም እንትና አሁን ጎብዘሻል፣ ትተንሻል ማለት ድሮ ነበር የተንከሲስነት ባህሪ የነበረሽ። አሁን ከዳኒ ጋር ወጥተሽ ከአብርሽ ጋር ስለሆንሽ ደስ ብሎናል። ምክንያቱም ያንን ባህሪ ስለተውሽው ማለት ነው። መጥፎ ባህሪሽን ከሱ ጋር ከዳኒ ጋር የነበረው ባህሪ መጥፎ ስለነበረ እና ሩታዬም ደግሞ ቶሎ ብለሽ ብታመልጪ ባይነኝ እኔ። ይሄ ተንከሲስ ባህሪው ተከትለሽ ከመጣሽ የኔ እናት ህዝቡ አንስቶ ይፈጠፍጥሻል። ትናንትና ሩታዬ የኔ ውድ የኔ ማር የኔ ጠንበለል ያለሽን በሙሉ አውርዶ ነው የሚጥልሽ እና ወደ ራስሽ ተመለሽ። እንዴ ህዝቤ እኮ አሽቃባጭ ነው እናቴ፣ ህዝቤ አሽቃባጭ ነው ነግሬሻለሁ። እንዲሁ በዚሁ እጥፍ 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 ነው የሚለው። ዛሬ ምንድን ነው የሚባለው? ዛሬ ማሻላ ነገ አኡዙ ቢላ ነው ህዝቤ። እንደዛ ነው። እውነቴ ነው የምልሽ። ትላንትና ያደነቀሽን ነገ እንደዚህ መጥፎ ባህሪ ይዘሽ ስትመጪ ይቀጠቅጡሻል። እንዴት ብላ ነው ባለትዳር ሆና ወንድ ጋ የሄደችው? ዳኒ ሊደብቃት እንዴት ሄደች? ዳኒ ጋ እንዴት ቁጭ አለች ነው የምትባዩና ባይሆን ዳኒ ጋ እንዳልሄድሽ ሌላ ቦታ ራስሽ ብቻ እንዳገለልሽ ወይም ደግሞ ቤተሰብ ጋር እንደሄድሽ አይነት ብትሆኝ ነው የሚሻለሽ እንጂ እናቴ ሌላ ዳኒ ቤት ተከራይቶልኝ ሆቴል ያዘልኝ ብትይ ታየኝ የዛ ቀን።
እኔ ታየኝ፣ እኔ የለሁበትም። ለማንኛውም አትሳደቡ፣ ብዙ ልጆች እየተሳደባችሁ ስለሆነ ማለት ነው። እና ባትሳደቡ አይ የሚያሳድብ ነገር እኮ አይደለም፣ የለም ምንም ነገር እና ውድ ቤተሰቦች የሚያሳድብ ነገር አይደለም ማለት ነው። ሌሎቻቸው እኮ ድርግም ብለው ጠፉ guys፣ ድርግም ብለው ጠፉና ኤፍሬም ደግሞ ብርጭቆ ሰብረዋል ብለዋል። እንዲ አብርሽ ለካ እኔ ጉድ ያልሰማሁ ጉድ ያልሰማሁ ጉድ ያልሰማሁ ኤፍሬም ብርጭቆ ሰብረዋል፣ ሩታ ከመጣች ትቆጣለች ብለዋል ትላንትና ሰባለ በሆነ ቤት comment አየሁኝ። ከዛ ዛሬ ደግሞ ኤፍሬም መጣና ብርጭቆ ሰብረዋል አለ። እኔ እኮ ለሱ ብዬ ነው ምናምን ብሎ ቪዲዮ ሰራ። ኧረ በለው፣ ኧረ ተው እናንተ ጭራሽ ብርጭቆ ማላቸው። ለማንኛውም ችግር የለውም። ነገር ግን እኔ ስለ እንትና ዳኒ ስላቃጠለችልን ደስ ብሎናል። ለምን ለጸጌ ክብር ስለሌለው ማለት ለጸጌ ክብር የለውም። ለሩታ እኮ ያከብራታል። እናንተ ለሩታ ቦታ ስላለው አታውቅም ወይ ቦታ እንዳለው ምናምን እያለች ነበረ ጸጉሻ ማለት ነው። ጸጉሻ እና እንደዛ ጸጌሬዳ ናት ስሟ ጸጌሬዳ እንደዛ እያለች ነበረ። አሁን ካሁን በኋላ ሰበር ዜና እያልን ነው የምንመጣው እንጂ ወገብሽ ይሰባበር ነው የምትለው። ወገቤ እንዲሁም ተሰባብረዋል፣ እንዲሁም ተሰባብረዋል። እና ባለፈው እቃ አንሱ፣ ወደዛ መልሱ፣ ወደዚያ አድርጉ፣ ወደዛ በሉ ሲሉን ሰዎቹ እንግዲህ ወገቤ ስብር ብላለች። እንዲ መነሳትም መቀመጥም አቅቶኛል። ስለዚህ ሰበር ዜና ብዬ ስመጣ ወገብሽ ይሰባብረ እንዳትሉኝ ማለት ነው። እና ለማንኛውም ነገ እንግዲህ ሩታ አብርሽን ያገኛታል። ከዛ ምን ይዘው እንደሚመጡት እናያለን ማለት ነው። ግን አትሳደቡ። ሩታ እንዴት ወንድ ጋር ተከትላ ሄደች? እንዴት ይሄ ያለች አንቺ እንደዚህ አንቺ እንደዚህ አትበሉ። እውነቴ ነው የምላችሁ አትበሉ እላለሁ ካላችሁ እንግዲህ ራሳችሁ ነው የምትጠየቁበት በሉ። ነገር ግን የሚያስብል ነገር አይደለም ማለት ነው። እኛን ወንጀለኛ ለማድረግ እኮ ነው የተነሱ እነዚህ ሰዎች። እናንተ ዶላራችሁ ሰብስቦ እኔ ህዝቤና እኔም ጭምር ወንጀል ውስጥ እንግባ። አዎ ሄዱበት፣ በቃ አዎ ሄዱበት። እና አብርሽ ደግሞ ያሳዘነው ማን ነው ዛሬ አንገቱን ደፍቶ ውሃ ተሰጠው ማለት ነው። ውሃ ሰጠችው እኮ እንትና አብርሽ እኮ ጭራሽም የምስኪንነት ባህሪ ወረሰ። አያችሁ አይደለ? ዛሬ አያችሁት አይደለ? እንትን አለ እኮ ቁጭ አለና በግዴታ ልታስገድዷት አይደለም በፍላጎቷ እንጂ ምናምን አለና ዛሬ መጨረሻ ነው ማናገራት፣ ዛሬ ላግኘትና መጨረሻ ነው ማናገራት ምናምን አለ። ከዛ ውሃ መጣችና ሰጠችው። ከዛ ማናት ሜሮን ራሱ እንዴት በቃ አንገቷን ደፍታ ምናምን ተቅለሰለሰች እኮ ስታየው ማለት ነው ለአብርሽ አይታችኋል ብዬ አስባለሁ። እኔ አይቼዋለሁ እስከ መጨረሻ ነው ያየውኝና በኋላ ጠዋት እደውልልሃለሁ አሁን እሷ ጋር እሄዳለሁ እሱን አረጋግቼ ምናምን አለች። እንግዲህ እናንተ ነው እላችኋለሁ ውድ ቤተሰቦቼ። ብቻ እኔ አላቅም። ሀይሚም እንግዲህ ሆስፒታል ገብታ ተኝታለች። እሱ በሰው ሀገር ሆኖ እንዲጨናነቅ አልፈልግም ስትል ነበረ። ሌላ ደግሞ እንትና ለማሂ ከጎኗ ሁኚ ብሎ ሸረተው ማለት ነው የሀይሚ ቪዲዮ። ለማንኛውም እንግዲህ ብሩኬ መኪና ለመግዛት እንደሆነ ወደ ዱባይ እየገባው ደርሰንበታል። ከኛ አንድች ነገር አያመልጥም by the way ማለት ነው ውድ ቤተሰቦች፣ አንድች ነገር አታመልጥምና እኛ ደግሞ ቶሎ ብለን እናደርሳለን።